ሰላም ለእናንተ ይሁን ውድ ቤተሰቦቻችን። በዓለ ትንሣኤ ከመድረሱ በፊት ያለው ሳምንት ሰሙነ ሕማማት ይባላል። ከሕማማት ሳምንት ውስጥ ደግሞ የዛሬዋ ቀን የሚስጥር ቀን ትባላለች። ሌላኛዋ ስያሜም ጸሎተ ሐሙስ ይባላል። በዚህች ቀን ከሃይማኖታዊ ሥርዓቱ ጎን ለጎን ትውፊታዊ ሥርዓቶችም ይታያሉ። በዚህ ቀን በኦርቶዶክስ ተዋሕዶ ቤተ ክርስቲያንና በካቶሊካዊት ቤተ ክርስቲያን ዘንድ ልዩ ሥርዓት ይከናወናል። እኛም የዚህን ቀን ልዩ ምስጢሮች በልዩ ዝግጅታችን ልናጋራችሁ ወደድን። ፍቅረ ሚካኤል ዘየደ ያዘጋጀውን አሸናፊ በላይ አቀርበዋለሁ። ጸሎተ ሐሙስ ኢየሱስ ክርስቶስ ለሐዋርያቱ ትሕትናን ለማስተማር በአጭር ታጥቆ ወገቡ ላይ አደግድጎ ዝቅ በማለት እግራቸውን ያጠበበት ቀን በመሆኑ ነው የሚስጥር ቀን ጸሎተ ሐሙስ በአብይ ጾም የመጨረሻዋ ሳምንት ሰሙነ ሕማማት ውስጥ ካሉት ቀናት መካከል አራተኛው ዕለት ነው። ጸሎተ ሐሙስ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ማጠቡ ሲታሰብ የደቀ መዛሙርቱን እግር በማጠብ ባስተማረው ትሕትና ሰዎች በትሕትና ዝቅ ብለው ታናናሾቻቸውን እንዲመለከቱ፣ የተቸገሩትን እንዲጠይቁና እርስ በእርስ በመረዳዳት እንዲኖሩ ትምህርት የሚሰጥበት ቀን ነው። ዕለቱ እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት መሠረት ጸሎተ ሐሙስ ሕጽበተ እግር፣ የሚስጥር ቀን፣ የሐዲስ ኪዳን የነጻነት ሐሙስ ይባላል። በስያሜዎቹ መሠረት በዚህ ቀን ኢየሱስ ክርስቶስ ጸሎት ስለማድረጉ የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ማጠቡ ትምህርት የሚሰጥ ሲሆን ይህን ለማስታወስ ዛሬም ሊቃነ ጳጳሳትና ቀሳውስት በመካከላችን ተገኝተህ የእኛንና የሕዝቡን ኀጢአት እጠብ፣ እኛም የአንተን አርአያነት ተከትለን የልጆቻችንን እግር እናጥባለን በማለት የምዕመናንን እግር ያጥባሉ። ትምህርተ ትሕትናን በተግባርም ያስተምራሉ። ከዚህ በተጨማሪ ዕለቱ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ቁርባን ስለመመስረቱና ኢየሱስ ክርስቶስ ራሱን የተወደደ መሥዋዕት አድርጎ በማቅረቡ የሰው ልጅ ነጻነት ያገኘበት ነው ተብሎም ይታሰባል። በጸሎተ ሐሙስ ኢየሱስ ክርስቶስ ካከናወናቸው የሥርዓት ተግባራት በተጨማሪ በዕለቱ ትውፊታዊ ሥርዓትን በጠበቀ ሁኔታ ጉልባን የተባለው ምግብ ይበላል። ጉልባን ከባቄላ ክክ፣ ከስንዴ ወይም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅ የጸሎተ ሐሙስ ዕለት የሚበላ ንፍሮ ሲሆን የጉልባን ትውፊት እስራኤላውያን ከግብፅ ተሰደው በሚወጡበት ጊዜ በችኮላ ስለነበር አብኩተው ጋግረው መብላት ያለመቻላቸው ሁኔታን ያመላክታል። ያን ጊዜ ያልቦካውን ሊጥ እየጋገሩ ቂጣ መብላት፣ ንፍሮም ቀቅለው ስንቅ መያዝ ተግባራቸው ነበርና ይህን ለማሰብ በሰሙነ ሕማማት ቂጣና ጉልባን በማዘጋጀት በዓሉ ይታሰባል። በጸሎተ ሐሙስ ይህንን መሠረት በማድረግ የሚዘጋጀው ጉልባን እንዲሁም ቂጣ ጨው በዛ ተደርጎ ይጨመርበታል። ይህም ጨው ውሃ የሚያስጠማ በመሆኑ የኢየሱስ ክርስቶስን መጠማት ያስታውሳል። ይህ ትውፊታዊ ሥርዓት ከእስራኤላውያን የመጣ ሲሆን በኢትዮጵያም አብዛኞቹ የትውፊቱ ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ሥርዓቱ ዛሬም ድረስ ይከበራል። በሊቃውንቱ ትምህርት ጉልባን ከስንዴና ከባቄላ ይዘጋጃል። ባቄላው ይታመሳል፣ ይፈተጋል። ስንዴው ግን አይፈተግም፣ አይታመስምም። ይኸውም ምሳሌነቱ